ሰላም የመርዳን ቲዩብ ቤተሰቦች፣ እንደምን አላችሁ? እንደተለመደው ዛሬ ደግሞ በሌላ ስነ ልቦናዊ ጉዳይ ላይ ትኩረት የሚያደርግ ቪዲዮ አምጥቻለሁ። ልጆች ካሏችሁ በይበልጥ ቪዲዮ ይጠቅማችኋል፣ ወይም ደግሞ ልጅ ላለው ሰው ሀሳቡ ልታካፍሉትም ትችላላችሁ። ምክንያቱም የዛሬውን ቪዲዮ ያዘጋጀሁት በዋናነት በማንኛውም ሁኔታ ውስጥ ወላጆች ቢሆኑ ልጆቻቸው ሊናገሯቸው ወይም ደግሞ ሊሏቸው የማይገቡትን አምስት ዋና ዋና ነገሮችን ስለምናይ ነው። እነዚህ ንግግሮች ብዙ ወላጆች ዘለቄታዊ ጉዳታቸውን ባለማጤን እንደ ቀልድ ልጆቻቸውን ሲናገሯቸው እንሰማለን። ነገር ግን ስነ ልቦናዊ ጉዳታቸው በጣም ከፍተኛና በልጆች ቀጣይ ማንነትም እንዲሁም ለወላጆቻቸው የሚኖራቸውን የፍቅርና ወይም ደግሞ የጥላቻ መጠን የሚወስኑ ናቸው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ላለው subscribe፣ like እና share ማድረግም አትርሱ። አመሰግናለሁ። በዛህራ ሆሰን ካህኒ እና በጓደኞቿ በ2020 የወላጆች አሉታዊ ንግግሮች በልጆች ላይ የሚያስከትሉትን ስነ ልቦናዊና ማህበራዊ ጉዳት አስመልክቶ በተሰራ ጥናት መሰረት ያልተገቡና ስሜትን የሚጎዱ ንግግሮችን እየሰሙ ያደጉ ልጆች ሲያድጉ በአብዛኛው ዝቅተኛ በራስ መተማመን ያላቸው፣ የጥፋተኝነት ስሜት የሚሰማቸው እንዲሁም በከፍተኛ ሁኔታ ራሳቸውን የሚያገሉ ወይም ደግሞ self isolated ሆነው ተገኝተዋል። በተጨማሪም ለወላጆቻቸው አነስተኛ ፍቅር ያላቸውና እነርሱም ቤተሰብ ሲመሰርቱ ያንኑ ጸባይ የማንጸባረቅ ዝንባሌ አሳይተዋል። ያልተገቡና ስሜትን የሚጎዱ አሉታዊ ንግግሮች በልጆች ላይ የሚያደርሱትን ስነ ልቦናዊና ማህበራዊ እንዲሁም የጤና ጉዳት ከግምት በማስገባት ወላጆች ልጆቻቸውን በፍጹም ሊሏቸው ወይም ደግሞ ሊናገሯቸው የማይገቡ አምስት ዋና ዋና ጉዳዮችን ዘርዝሬ እንደሚከተለው አቀርባለሁ። የመጀመሪያው ወላጆች ልጆቻቸውን ሊሏቸው የማይገባው ነገር ምንድነው ችግርህ ወይም ደግሞ ምንድነው ችግርሽ የሚለውን ነው። ብዙ ጊዜ ልጆች ከኛ ፍላጎት ውጪ ወይም ደግሞ ተቃራኒ የሆነ ባህሪ እንዲሁም ተግባር ሲያሳዩ ይህንን ንግግር እንጠቀማለን ወይም ደግሞ ጥፋት ሲያጠፉም ልንጠቀመው እንችላለን። እንዲህ አይነት ንግግር ስንናገር ልጆች የሚረዱት በዋናነት የእነርሱ ድርጊት ትክክል እንኳ ቢሆን ከወላጆቻቸው ፍላጎት ጋር የተስማማ ባህሪ ማሳየት እንዳለባቸው ነው። በዚህም በሂደት የራሳቸውን ማንነት በማጣት በወላጆቻቸው ፍላጎትና ማንነት ልክ የተቀረጹ ይሆናሉ ማለት ነው። ይህም dependent personality syndrome የተባለ የስብዕና ቀውስ እንደሚያመጣ በተለይም እንደ ዶክተር አንድሪው ቶምሰን ያሉ የስነ ልቦና አማካሪዎች ይናገራሉ። በተጨማሪም ልጆች የሰሩት ስራ ወይም ደግሞ ያሳዩት ባህሪ ትክክል እንኳን ባይሆን ምክንያታዊ በሆነ ገለጻ ሊነገራቸው እንደሚገባም ጨምሮ ይመክራል። ሁለተኛው ወላጆች ልጆቻቸውን ሊሏቸው የማይገባው ነገር ጊዜ የለኝም ባክህ ወይም ደግሞ ጊዜ የለኝም ባክሽ የሚለው ነው። በእርግጥ ልጅ ማሳደግና መንከባከብ ከሌሎች ስራዎች ጋር ደርቦ መስራት ጊዜ ሊያሳጣ ይችላል። ነገር ግን የስነ ልቦና ባለሙያዎች እንደሚመክሩት ጊዜ የለኝም ባክህ ወይም ደግሞ ጊዜ የለኝም ባክሽ ብለን ከመናገር ይልቅ ነገሩን ስሜታቸውን በጠበቀ መልኩና ሊረዱት በሚችሉት መጠን በማስረዳት ሌላ ተለዋጭ የአብሮነት ጊዜ ማዘጋጀት ይገባናል። በዚህም ከእነርሱ ጋር ያለንን የስሜት ቁርኝት ከማሳደጋችን በላይ ጊዜ የለኝም ብለን ብንናገራቸው ሊፈጠርባቸው የሚችለውን የብቸኝነት፣ የመተውና የመረሳት ወይም ደግሞ rejection and negligence የሚለውን እንዲህ አይነት አሉታዊ ስሜት እናስወግድላቸዋለን ማለት ነው። ሶስተኛው ወላጆች ልጆቻቸው ሊሏቸው የማይገባው ነገር ምንድን ነው? እንዲህ አይነት ልጅ ብትሆን ወይም ደግሞ እንዲህ አይነት ልጅ ብትሆኚ ደስ ይለኝ ነበር የሚለውን ነው። ልጆችን አሁን ካላቸው ማንነት ይልቅ እንዲህ ወይም እንዲያ ብትሆኑ ይሻለኝ ነበር ብሎ መናገር በዋናነት ያላቸውን ተፈጥሮና ማንነት በቂ እንዳልሆነና ሌላውም ከእነርሱ የተሻለ እንደሆነ እንዲያስቡ ያደርጋቸዋል ማለት ነው። ይህም በሂደት የበታችነት ስሜት ወይም ደግሞ inferiority complex የምንለውን የስብዕና ቀውስ የመፍጠር እድሉ ከፍተኛ ነው። በተጨማሪም ልጆች ሁልጊዜም ራሳቸውን ከሌሎች ጋር እያነጻጸሩ እንዲኖሩና ባላቸው ነገርም ደስተኛ እንዳይሆኑ ያደርጋቸዋል። ስለዚህ ለምን እንደንትና አትሆኝም ወይም ደግሞ እንደንትና ለምን ጎበዝ አትሆንም አይነት ንግግሮች በፍጹም አይመከሩም እንደማለት ነው። አራተኛው አሁንስ በሽታ ሆንክብኝ ወይም ደግሞ አሁንስ በሽታ ሆንሽብኝ የሚለውን ንግግር በፍጹም ወላጆች ልጆቻቸውን ሊናገሩ አይገባም የሚለው ነው። ልጆች በሕይወታቸው የተለያዩ ጥፋቶችን እየሰሩ እንደሚያድጉ ግልጽ ነው። ነገር ግን በእንዲህ አይነት ጊዜ ውፍ አንተ በሽታ ሆንክብኝ አሁንስ ወይም ደግሞ ልታሳብደኝ ነው አይነት ንግግር ብንናገራቸው በቀጥታ ንቁ ወዳልሆነው የአእምሯቸው ክፍል ወይም ደግሞ unconscious mind ኣቸው ይህ መረጃ ይቀመጥና ሁሌም የጥፋተኝነት ስሜት እንዲሁም እሳሳታለሁ ከሚል ፍርሃት ነገሮችን የማይሞክሩ ፈሪ ልጆች የመሆን ዝንባሌ ይፈጥርባቸዋል ማለት ነው። ስለዚህም ልጆች ጥፋት በሚያጠፉ ጊዜ በተቻለ መጠን በራሳቸው መንገድና በእኛ እገዛ ከጥፋታቸው እየተማሩ እንዲያድጉ ብናደርጋቸው አድገውም ትላልቅ ነገሮችን ለማድረግ የማይፈሩ ደፋሮችና በራሳቸው የሚተማመኑ እናደርጋቸዋለን ማለት ነው። አምስተኛውና የመጨረሻው ለዛሬ ያስኩት ወላጆች ልጆቻቸውን ሊናገሩ የማይገባው ነገር ለምን ብለው ሲጠይቋቸው ልጆቻቸው ምክንያቱም ስላልኩ ነዋ ወይም ደግሞ ብያለሁ ብያለሁ አይነት ንግግር ይናገራሉና እንዲህ አይነት ንግግር በፍጹም አይመከርም ማለት ነው። ይህም ልጆች በቀጥታ በወላጆቻቸው ቀጭን ትዕዛዝ ስር እንዲኖሩ የሚያደርግ ነው። በጣም ቁጥጥርና ትዕዛዝ በበዛበት እንዲሁም እያንዳንዱን ሕግ ልጆች እንዲከተሉ በሚጠበቅበት ቤተሰብ ውስጥ ያደጉ ልጆች በዋናነት ለእያንዳንዱ ነገራቸው ካደጉ በኋላም ቢሆን ትዕዛዝና መመሪያ የሚፈልጉ ጥገኞች ወይም ደግሞ dependents ከመሆናቸው ባሻገር አንዳንዴም በጫና ውስጥ እንደማደጋቸው በቀላሉ ቁጡ ወይም ደግሞ aggressive የመሆን እድልም ይኖራቸዋል። በአጠቃላይ ከላይ የተዘረዘሩት አምስት ዋና ዋና ነጥቦች ብዙውን ጊዜ ልብ ላንላቸው የምንችላቸው ነገር ግን በየቀን ሕይወታችን ወላጆች ልጆቻቸውን ሲናገሯቸው የምንሰማቸው ጉዳዮች ናቸው። በመሆኑም በዘላቂነት የሚያመጡትን ስነ ልቦናዊና ማህበራዊ ጉዳት በማጤን ከእነዚህ ንግግሮች ራሳችንን እንግታ በማለት የዛሬውን ቪዲዮ ያበቃለሁ። ለቻናሉ እንደተለመደው ቤተሰብነቱን በ like፣ share እና subscribe ያሳዩላለሁ። በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላምና ጤና ከእናንተ ጋር ይሁን። መልካም ጊዜ።